ዛሬ እግዚአብሔር ባሳየኝ ራእይና ከእርሱ በተቀበልኩት መልእክት ወደ እናንተ መጥቻለሁ። ሌሊት ላይ ወዳለሁበት ክፍል ታላቅ ብርሃን የተሞላ አካል ወደ ክፍሌ ሲገባ አየሁ። ከዚህ አካል ውስጥ እንዲህ የሚል ድምፅ ሰማሁ። ተከተይኝ፣ የማሳይሽን እና የምናገርሽን ድምፅ ጆሮ ያለው ይስማ ብለሽ ለሕዝቤ ተናገሪ የሚል ድምፅ ሰማሁ። በወቅቱ በዛ ሰዓት ብቻ ፊቱ ይታየኝ የነበረውን ሳይ ፊቱ ላይ ሐዘን ይታያል፣ ደስታም አልነበረም። በዚያው ቅጽበት ሰዓታቸው አልቆ ስለነበር የማብቂያው ሰዓት ምልክት ሲያዩ እነሱ ከመድረክ ወዴት እንደጠፉ አጣዋቸው። ደግሞም ተዘጋጁ፣ ተዘጋጁ፣ ተዘጋጁ የሚል ድምፅ ሰማሁ። ይህንን ድምፅ ጌታ ሲናገረኝ፣ ይህንን ራእይ ሲያሳየኝ ለሰዓታት እምባዬ ይፈስ ነበር። ጌታ እንደዚህ ይላል፣ ተዘጋጁ።
ይሄ ጉዳይ በጣም በጣም እያሳሰበን እና እጅግም ያስደነገጠን መሆኑን እየገለጽን የተለያዩ ክርስቲያናዊ ሚዲያዎች በሙሉ ይሄ ጉዳይ ይህንን ነገር share እያደረጋችሁ ቅዱሳን እንዲደርሳቸውና ከእንዲህ አይነት አታላዮች ህዝቡ ራሱን እንዲጠብቅ የራሳችሁን ድርሻ እንድትወጡ እንድታስተላልፉልን ማሳሰብ እፈልጋለሁ።
አዲስ አበባ ዙሪያ ያላችሁ አጥቢያ መሪዎች እና የቤተ ክርስቲያን ሽማግሌዎች፣ ሁላችሁ አገልጋዮች ይህ እኔንና ቤተ ክርስቲያናችንን የማይመለከት እንደሆነ እንድታውቁ እንፈልጋለን።
የአዲስ ኪዳን ካህናት ቤተ ክርስቲያን መስራችና ባለራዕይ የሆነው አገልጋይ ዮናታን አክሊሉና የሙሉ ወንጌል ቤተ ክርስቲያንን ያስቆጣና መግለጫን እስከ መስጠት ያደረሰ ያልተጠበቀ ክስተት ተፈጠረ። ለዘመናት ወንጌልን በማድረስ ለበርካታ ዓመታት ጸንታ የቆየችው የሙሉ ወንጌል ቤተ ክርስቲያንን ያስቆጣ የአዲስ ኪዳን ካህናት ቤተ ክርስቲያን መስራችን አገልጋይ ዮናታን አክሊሉስ ከዚህ ጉዳይ ጋር ያገናኘው ምንድን ነው የሚሉትን በዝርዝር መልእክታችን ይዘንላችኋል፣ የምታደምጡት ይሆናል። በሌላኛው መረጃችን ጆሮ ያለው ሁሉ ይስማ። ታዋቂዋ ነብይት ሜሮን ድንበሩ ምድራችንና ቤተ ክርስቲያን ልትነቃበት የሚገባ እጅግ አስቸኳይ የሆነ መልእክትን አስተላለፈች። ለሀገራችን ብሎም ለምድራችን የተለያዩ ወቅቱን ያማከሉ መልእክቶችን ከእግዚአብሔር ተቀብላ ስታስተላለፍ የምንመለከታት ነብይት ሜሮን ድንበሩ ዛሬም ትውልድ ሊነቃበት የተገባ፣ ጌታ እግዚአብሔርን ያሳዘንበት፣ ጆሮ ያለው ሁሉ ሊያደምጠው የሚገባ እጅግ አስደንጋጭና የዘመኑን ቤተ ክርስቲያን እየተመለከተ ትንቢታዊ መልእክትን አስተላልፋለች። መልእክቱ ምን ይሆን የሚለውን እንዲሁ በመረጃችን አካተን ይዘናል። ታደምጡታላችሁ።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ09 16 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
አስቀድመን ወደ ያዝንላችሁ መረጃችን ስናልፍ በሀገራችን ኢትዮጵያ ውስጥ እጅግ በርካታ ዓመታትን ለቅዱሳን ወንጌልን ስታደርስ የምናውቃት የጴንጤቆስጤ እንቅስቃሴ መነሻ የሆነችው፣ ለሚሊዮኖች የመዳን ምክንያት የሆነችው የኢትዮጵያ እናት ሙሉ ወንጌል ቤተክርስቲያን ከሰሞኑ የገጠማትን ክስተት አስመልክቶም መግለጫም ሰጥታለች። ታዲያ ይህ ክስተት በሙሉ ወንጌል ቤተክርስቲያን ብቻ ሳይሆን በአዲስ ኪዳን ካህናት ቤተክርስቲያን መስራችና ባለራዕይ የሆነው የበርካታ ወጣቶች አባት አገልጋይ ዮናታን አክሊሉን የተመለከተ መሆኑንም እንዲሁም ተመልክተናል። ይህም ጉዳይ የቤተ ክርስቲያን ስምና የአገልጋዮችን ዝና በመጠቀም የግል ፍላጎታቸውን ለማከናወን ሰርክ የሚተጉ በርካታም ናቸው። ታዲያ አሁን ላይም በእናት ሙሉ ወንጌል ቤተ ክርስቲያንና በአገልጋይ ዮናታን አክሊሉ ላይም ተመሳሳይ የማጭበርበር ክስተት መፈጸሙን የሙሉ ወንጌል ቤተ ክርስቲያን እንዲሁም አገልጋይ ዮናታን አክሊሉም በመግለጫቸው ተናግረውታል። ታዲያ የሙሉ ወንጌል ቤተ ክርስቲያንና አገልጋይ ዮናታን አክሊሉ መግለጫ እስከ መስጠት ያደረሳቸው ክስተትም እንዲህም የሚል ነው። በአዲስ አበባ ከተማ የሚገኙ የሙሉ ወንጌል ቤተክርስቲያን አጥቢያዎች ከመላ የሀገሪቱ የክልል ከተሞች ሙሉ ወንጌል ጽሕፈት ቤትና ከፓስተር ዮናታን አክሊሉ ጋር በመተባበር የተዘጋጀ የገቢ ድጋፍ የሚደረግበት አካውንት ቁጥር በፓስተር ዮናታን አክሊሉ በማለትም የአቢሲኒያ ባንክ፣ ብርሃን ባንክ፣ ቡና ባንክ፣ አባይ ባንክና ኦሮሚያ ህብረት ስራ ባንክን የባንክ አካውንትን በመዘርዘር ከላይ በስክሪኑ ላይ እንደምትመለከቱት በማድረግ የአገልጋይ ዮናታን አክሊሉን ፎቶ በመጠቀም በተጨማሪም የሙሉ ወንጌል ቤተክርስቲያንን አርማ በመጠቀምም የስህተት መረጃን በማህበራዊ ሚዲያ ላይ በማጋራት ከእውነት የራቀ ያልተዘጋጀን ጉዳይ አለ በማለትም ህዝቡን ለመበዝበር የወጡ ሐሰተኛ ግለሰቦች መሆናቸውን በመግለጽም የሙሉ ወንጌል ቤተክርስቲያን የራሷን መግለጫም ሰጥታለች። የሙሉ ወንጌል ቤተክርስቲያን በመግለጫዋ እንዳለችውም ከሆነ የተሰራጨው መረጃ ሐሰተኛ መሆኑን በመጥቀስ ምዕመናን ከአጭበርባሪዎች ራሳቸውን እንዲጠብቁ አሳስባለች። መግለጫውን የሰጡት የቤተ ክርስቲያኑ ምክትል ፕሬዚዳንት ለወየው ስንሻውም በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በፓስተር ዮናታን አክሊሉ በትብብር የሚሰራ የገቢ ማሰባሰቢያ ስራ እንዳለ ተደርጎ እየተሰራጨ ያለው ማስታወቂያ ፍጹም ሐሰትና ማጭበርበር ስለሆነ ቅዱሳን ከዚህ የማታለል ድርጊት ራሳችሁን እንድትጠብቁ ሲሉም ተናግረዋል። ጉዳዩን በተመለከተም አገልጋይ ዮናታን አክሊሉ በበኩሉ ምዕመናን እንዲጠነቀቁ የማብራሪያና የማስጠንቀቂያ መግለጫም ሰጥተዋል። በማህበራዊ ሚዲያ ላይም የተለቀቀው የባንክ አካውንቶችን በተመለከተም ቤተ ክርስቲያን በፍጹም የማታውቀው እንደሆነ በመጥቀስም ምዕመናን ከአጭበርባሪዎች ራሳቸውን እንዲጠብቁም ጥሪም አቅርበዋል። በተጨማሪም የሙሉ ወንጌል ቤተ ክርስቲያንም በዚህ ጉዳይ ክስ መጀመሯን ወይንም ለሚመለከተው አካል ማሳወቋን መግለጿንም ተመልክተናል። በተመሳሳይ መልኩም ይህ ጉዳይ ሐሰተኛ መሆኑን በመግለጽም አገልጋይ ዮናታን አክሊሉ ተመሳሳይ መግለጫን ማስተላለፉን የተመለከትን ሲሆን ይህም ጉዳይ በሕግ እየተጣራ ያለ መሆኑም ተገልጾም አድምጠናል። ስለዚህ በተለያዩ ስፍራዎች የምትገኙ ግለሰቦችም ከእንደዚህ አይነት ተገቢ ያልሆነ ተግባር እንድትቆጠቡ ስንል እኛም መልእክታችንን ማስተላለፍ ወደድን።
ባለፉት ቀናቶች ውስጥ በተለያዩ ማህበራዊ ሚዲያዎች ላይ እየተላለፈ ያለ እና በጽሁፎች ተለጥፎ ያየነው ጉዳይ አለ። ይሄም በጣም በበርካቶች እጅ እንደገባና እንደታየ መረዳት ችለናል። እሱ ምንድን ነው? በአዲስ አበባ ከተማና በሌሎች የክልል ከተሞች ያሉ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን አጥቢያ ቤተክርስቲያናት ከፓስተር ዮናታን አክሊሉ ጋር በመተባበር የገቢ ማሰባሰቢያ ስራዎች እየተሰሩ እንደሆነ፣ ገንዘብ እየተሰበሰበ እንደሆነ የሚያሳይና እነዚህ ይህንም ደግሞ ድጋፍ የሚያደርጉ ሰዎች ድጋፋቸውን የሚያስገቡባቸውን አካውንቶች ዘርዘር አድርገው ጽፈዋል። በዚህ ይህን በተመለከተ ለመናገር ነው በዚህ ያለሁት። ይሄ የሚተላለፈው መልእክት ፈጽሞ በቤተክርስቲያናችን እውቅና የሌለው፣ ቤተክርስቲያናችን የማታውቀው ተግባርና ስራ ነው። ከወንድማችን ዮናታን አክሊሉ ጋርም በዚህ ስራ ዙሪያ ምንም አይነት ንግግር ያላደረግን መሆኑን መግለጽ እንፈልጋለን። ስለዚህ እነዚህ አካውንቶች በአንድ ግለሰብ ስም እንደተከፈቱ መረዳት ችለናል። እሱም በሚመለከተው አካል የምንሄድበት፣ ቤተክርስቲያኒቷ የምትሄድበት ይሆናል። ነገር ግን ቅዱሳን ወይም ምዕመናን በሙሉ ይህ የገንዘብ ማሰባሰቢያ የተባለው ስራ በፍጹም ማታለል እና ማጭበርበር የተሞላበት በመሆኑ ቅዱሳን በዚህ ማታለል ውስጥ ገንዘባችሁን እንዳትበሉ ወይም ደግሞ በዚህ ዙሪያ ላይ ተሳትፎ እንዳይኖራችሁ ማሳሰብ እንፈልጋለን። እንዲህ እንዲህ አይነት መሰል ድርጊቶች አሁንም በብዛት ይታያሉ አልፎ አልፎ እና ከእንዲህ አይነት የማጭበርበር ስራዎች ለመቆጠብ እንዲህ አይነት ጥያቄዎች እንኳ ቢቀርቡ አስፈላጊ የሆኑ ሁሉም ተቋማት የራሳቸው የሆነ ሕጋዊ አሰራርና መንገድ ስላላቸው ከዛ ጋር ግንኙነት አድርገው ተነጋግሮ አውርቶ ይሄ ቤተክርስቲያኒቱ ነው ወይ፣ ይሄ እንደዚህ ነው ወይ ብሎ በመጠየቅ መደረግ አለባቸው ብለን የምናምነው። ስለዚህ ይሄ ጉዳይ በጣም በጣም ያሳሰበን እና እጅግም ያስደነገጠን መሆኑን እየገለጽን የተለያዩ ክርስቲያናዊ ሚዲያዎች በሙሉ ይሄ ጉዳይ ይህንን ነገር share እያደረጋችሁ ቅዱሳን እንዲደርሳቸውና ከእንዲህ አይነት አታላዮች ህዝቡ ራሱን እንዲጠብቅ የራሳችሁን ድርሻ እንድትወጡ እንድታስተላልፉልን ማሳሰብ እፈልጋለሁ።
ሰላም የተወደዳችሁ የማርሲል ቴሌቪዥን ተመልካቾች፣ ዛሬ በፊታችሁ የቀረብኩት ሰሞኑን በማህበራዊ ሚዲያ በአዲስ አበባ ዙሪያ ካሉ የሙሉ ወንጌል አጥቢያ ቤተክርስቲያኖችና ከኢትዮጵያ ሙሉ ወንጌል ጋር በመተባበር በአገልጋይ ዮናታን አክሊሉ ስም የገቢ ማሰባሰብ ስራ እየተሰራ እንደሆነ የሚገልጽ የማህበራዊ ሚዲያ ልጥፍ በመመልከታችን በዚህ ጉዳይ ላይ ማብራሪያ ለመስጠትና እንድትጠነቀቁ ለማድረግ ነው በዚህ የተገኘሁት። ስለዚህ ይህን መልእክቴን የምትከታተሉ ሁላችሁ በዮናታን አክሊሉ ስም የተከፈተ የባንክ አካውንት ለዚህ የሙሉ ወንጌል አገልግሎት የሚውል እንደሌለ እንድታውቁ ፈልጋለሁ። አካውንቱን ማን ከፈተው የሚለውን በተወሰነ መልኩ ደርሰንበታል። ከዚህ አንጻር የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የሕግ ክፍልም የእኛም ደግሞ ጉዳዩን የሚከታተል ይሆናል። ሆኖም ግን ራሳችሁን ከዚህ የማታለል ስራ እንድትጠብቁ እና ምንም አይነት ተሳትፎ እንዳታደርጉ በዚሁ መልእክቴ ለማስተላለፍ ፈልጋለሁ። በማህበራዊ ሚዲያው ላይ የምትመለከቱት ማንኛውም መልእክት ሆነም የባንክ አካውንት እኔን የማይመለከት፣ ቤተክርስቲያናችንን የአዲስ ኪዳን ካህናት ቤተክርስቲያንን የማይመለከት እንደዚሁም የማናውቀው መሆኑን እንዲታወቅልን እንፈልጋለን። ሁላችሁ ይህን መልእክት ደግሞ በማስተላለፍ ሰዎች ከመታለልና ካላስፈላጊ ችግርና አደጋ ራሳቸውን እንዲጠብቁ እንድታደርጉ በጌታ ፍቅር እጠይቃችኋለሁኝ። እንግዲህ በተለያየ መንገድ ላለፉት ዓመታቶች ወንጌል ስናገለግል በሰይጣንና በሰዎች ልዩ ልዩ ፈተናዎች ይገጥመናል። ይህን ፈተና እያለፍን እዚህ ደርሰናል። ዛሬም ነገም ደግሞ የሚመጡብንን ፈተናዎች እያለፍን እግዚአብሔር ወዳየልን የአገልግሎት መዳረሻ እንሄዳለን ብለን እናምናለን። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን መሪዎች፣ እንደዚሁም በአዲስ አበባ ዙሪያ ያላችሁ አጥቢያ መሪዎች እና የቤተክርስቲያን ሽማግሌዎች፣ ሁላችሁ አገልጋዮች ይህ እኔንና ቤተክርስቲያናችንን የማይመለከት እንደሆነ እንድታውቁ እንፈልጋለን። ሌሎችም የቤተክርስቲያናችን አባላትና በአዲስ አበባ ዙሪያ፣ በኢትዮጵያ በመላው እንዲሁም ከኢትዮጵያ ውጭ ያላችሁ ማለት ነው። ስለዚህ አንዳንድ ሰዎች የሚያደርጉት የማታለልና የማጭበርበር ስራ እንደሆነ እንዲታወቅ በድጋሚ ማሳወቅ እፈልጋለሁ። ስለምታደርጉት ጥንቃቄ እግዚአብሔር አምላክ ይባርካችሁ። አመሰግናለሁ።
አስከትለን ወደ ያዝንላችሁ መረጃችን ስናልፍ ጆሮ ያለው ሁሉ ይስማ። ታዋቂዋ ነብይት ሜሮን ድንበሩ ምድራችንና ቤተ ክርስቲያን ልትነቃበት የሚገባ እጅግ አስቸኳይ የሆነ መልእክትን አስተላልፋለች። ለሀገራችን ብሎም ለምድራችን የተለያዩ ወቅቱን ያማከሉ መልእክቶችን ከእግዚአብሔር ተቀብላ ስታስተላለፍ የምንመለከታት ነብይት ሜሮን ድንበሩ ዛሬም ትውልድ ሊነቃበት እየተገባ ጌታ እግዚአብሔርን ያሳዘንበት ጆሮ ያለው ሁሉ ሊያደምጠው የሚገባ እጅግ አስደንጋጭና አስቸኳይ ትንቢታዊ መልእክትም አስተላልፋም አድምጠናል። ታዲያ የተላለፈው ትንቢታዊ መልእክት ምን ይሆን የሚለውን ከአንደበቷ እንድታደምጡትም ጋበዝን።
ሰላም ለእናንተ ይሁን። ይህንን መልእክት የምትከታተሉ በተለያየ ዓለማት ያላችሁ ሁላችሁም የክርስቶስ ኢየሱስ ሰላምና ጸጋ ይብዛላችሁ። እህታችሁ ሜሮን ድንበሩ ነኝ። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ እግዚአብሔር ባሳየኝ ራእይና ከእርሱ በተቀበልኩት መልእክት ወደ እናንተ መጥቻለሁ። ይህንን መልእክት የምትከታተሉ ሁላችሁም ደግሞ እንድትጸልዩ፣ እንድንጸልይ ደግሞ ራሳችንን፣ ሕይወታችንን፣ አገልግሎታችንን እንድንፈትሽ ስል በጌታ ፍቅር እጠይቃለሁ። ሌሊት ላይ ወዳለሁበት ክፍል ታላቅ ብርሃን የተሞላ አካል ወደ ክፍሌ ሲገባ አየሁ። ከዚህ አካል ውስጥ እንዲህ የሚል ድምፅ ሰማሁ። ተከተይኝ፣ የማሳይሽን እና የምናገርሽን ድምፅ ጆሮ ያለው ይስማ ብለሽ ለሕዝቤ ተናገሪ የሚል ድምፅ ሰማሁ። ከታላቅ ብርሃን ውስጥ የሚወጣውን ድምፅ ተከትዬ መጓዝ ስጀምር እጅግ በጣም ሰፊ የሆነ ሜዳ አየሁ። እዛ ሜዳ ላይ በጣም በርካታ ሕዝቦች ተሰብስበዋል። አብዛኞቹ ግን ወጣቶች ናቸው። ደግሞም እዛ ሜዳ ላይ እጅግ በጣም የተዋበ፣ በቃላት ልገልጽ የማልችለው ሰፊ፣ በጣም የሚያንጸባርቅ በውበት የተሞላ መድረክ አየሁ። እዛ መድረክ ላይ በርካታ ማይኮች ተቀምጠው አየሁ። ወደ መድረኩ በሚያስወጣው መንገድ ላይ እጅግ በጣም ብዙ አገልጋዮች ተሰልፈዋል። በኢትዮጵያም ያሉ ከኢትዮጵያም ውጭ የሆኑ በርካታ አገልጋዮችን አይቻለሁ ሰልፉ መሃል። ከዛ ከሰልፉ መሃል ፊተኛ የነበረው አገልጋይ ወደ መድረክ ሲወጣ አየሁት። ያ በመድረኩ ላይ ተቀምጦ የነበረውን ማይክ አንስቶ በመድረኩ ላይ ድራማ እንደሚያሳይ ሰው መድረኩ ላይ እየተንቀሳቀሰ ድራማ እንደሚያሳይ ሰው act ያደርጋል። እሱ እንደዚያ ሲያደርግ በርካታ ቆመው ከተሰለፉት አገልጋዮች መሃል ወጡ ወደ መድረኩ። እነሱም የራስ የራሳቸውን ማይክ አነሱ። ልክ እሱ እንደሚያደርገው ድራማ እንደሚያሳይ ሰው act ያደርጉ ጀመረ። መድረኩ ላይ ይናገራሉ፣ act ያደርጋሉ።
ከዛም ተከተይኝ ብሎኝ የተከተልኩት ያ በታላቅ ብርሃን የተሞላው ግዙፍ ሰው፣ በቃላት ልገልጽ የማልችለው አካል በዛ ሰዓት ላይ ብቻ ፊቱን አየው። ሳይ ደስተኛ ያልነበረ ሐዘን የተሞላበት ፊት አይነት አየው። በዛ ቅጽበት የነሱ መድረክ ላይ የሚቆዩበት ሰዓት ሲያልቅ የሰዓት ምልክት ከመድረኩ ላይ ታያቸው። ልክ የሰዓት ምልክት ሲታይ ወዲያውኑ እነዛ በመድረኩ ላይ ድራማ እንደሚያሳዩ የተንቀሳቀሱ የነበሩ አገልጋዮች ከወዴት እንደገቡ ሳላይ ከዓይኔ ተሰወሩ። ሁለተኛው በፊት የተሰለፈው አገልጋይ ወጣ። እሱም ወደ መድረክ ማይኩን አነሳ። ልክ የ fashion show እንደሚያሳዩት መድረክ ላይ act ያደረግ ጀመረ። እሱ በዚያ ሰዓት አሁንም ከዛ ከቆሙት አገልጋዮች መካከል እሱን ተከትለው ብዙዎች ወደ መድረክ ወጡ። ማይካቸውን አነሱ፣ የራስ የራሳቸውን ልክ እሱ እንደሚያደርገው አይነት act እነሱም እንደዛ ያደርጉ ጀመር። በዛ ሰዓት ያንን ታላቅ ብርሃን የለበሰውን ደስታ ፊቱ ላይ አልነበረም። የሐዘን ፊት አየው። ውስጤ ያለቅስ ጀመረ። ጌታ ሆይ እኔ አንተን ማሳዘን አልፈልግም እያልኩ በውስጤ እቃትት ጀመር። እንደገና የእነሱም ሰዓት ሲያልቅ የሰዓት ምልክት ታያቸው። የሰዓቱ ምልክት ማብቂያ ሲታይ ከመድረኩ ወዴት እንደገቡ ሳላቅ እነሱም በአይን ቅጽበት ከፊቴ ተሰወሩ። በመቀጠል አሁንም ከፊት ያለው ወደ መድረክ ወጣ። እርሱም የራሱን ማይክ አነሳ። ይህም ሰው በጣም ይናገር ጀመር። መድረክ ላይ በፍጥነት ይናገራል። ቃላት እየመረጠ ይናገራል። ይህም ሰው የሰውን ልብ፣ የሰውን አእምሮ፣ የሰውን ትኩረት ለመሳብ በጣም ብዙ ነገር ይናገር ነበር መድረክ ላይ። በዚያን ሰዓት ልክ አሁንም ከቆሙት አገልጋዮች መካከል ወጡ፣ የራሳቸውን ማይክ ያዙ። ልክ እሱ ይናገር እንደነበረው የሰውን ትኩረት የሰውን ሀሳብ ለመሳብ ያደርግ እንደነበረው ሁላቸውም አንድ ላይ ያደርጉ ጀመር። አሁንም ተከተይኝ ያለኝን ያንን ታላቅ ብርሃን በወቅቱ በዛ ሰዓት ብቻ ፊቱ ይታየኝ የነበረውን ሳይ ፊቱ ላይ ሐዘን ይታያል፣ ደስታም አልነበረም። በዚያው ቅጽበት ሰዓታቸው አልቆ ስለነበር የማብቂያው ሰዓት ምልክት ሲያዩ እነሱም ከመድረክ ወዴት እንደጠፉ አጣዋቸው። ልክ ይህ እንደሆነ ከተሰበሰበው በርካታ ሕዝብ መካከል አንዳንድ ወጣቶች የወታደር ልብስ የለበሱ አይነት ይታዩኛል እና እነሱ እንዲህ ሲሉ ሲጮሁ እሰማለሁ። ኢየሱስን አሳዩን፣ ኢየሱስን ንገሩን፣ ኢየሱስን አሳዩን፣ ኢየሱስን ንገሩን የሚል ጩኸት ሰማሁ። ወገኖቼ በዚህ ሰዓት ነበር እንዲህ ሲል የሰማሁት። ፊተኞቹ አለኝ፣ ፊተኞቹ አገልጋዮች ቀድመው መድረኩን የያዙት አገልጋዮች አለኝ፣ ያልኖሩትን የሚናገሩ ያልኖሩትን የሚሰብኩ ናቸው አለኝ። ቀጠለና ሁለተኞቹ አለኝ፣ ጊዜውን ሰጥቻቸው ነበር፣ መድረኩን አሳልፌ ሰጥቻቸው ነበር፣ ሕዝቡንም አሳልፌ ሰጥቻቸው ነበር፣ እኔን ሳይሆን ራሳቸውን አሳዩ አለኝ። ቀጠለና ሶስተኞቹ የሰውን አእምሮና ትኩረት ለመሳብ በፍጥነት የሚናገሩት እነዛ ሰዎች ለክብሬ ሳይሆን ለክብራቸው፣ ለስሜ ሳይሆን ለስማቸው የሚጨነቁ ዝናን ማትረፍ የተሞሉ። ይህንን ካለኝ በኋላ ወገኖቼ ወደ ተቀሩት ወደ ቆሙት አገልጋዮች፣ በርካታ የቆሙ አገልጋዮች አሉና የቀሩ፣ ወደ እነሱ ከብርሃን ውስጥ እጅ ሲወጣ አየውና ያ እጅ ሲጠቁም አየው። ጆሮ ያለው ይስማ ብለሽ ተናገሪ። እናንተ እኔን ስበኩኝ፣ እናንተ እኔን ብቻ ተናገሩ፣ ደግሞም ተዘጋጁ፣ ተዘጋጁ፣ ተዘጋጁ የሚል ድምፅ ሰማሁ። ወገኖቼ ይህንን መልእክት በተለያየ ስፍራ ሆናችሁ የምትከታተሉ፣ ይህንን ድምፅ ጌታ ሲናገረኝ፣ ይህንን ራእይ ሲያሳየኝ ለሰዓታት እምባዬ ይፈስ ነበር። ጌታ እንደዚህ ይላል፣ ተዘጋጁ፣ እኔን ስበኩ ይላል። ጆሮ ያለው ይስማ፣ ጌታን እንስበከው። በቀረልን ዘመን ጌታን እንስበከው፣ እንዘጋጅ። ጌታ እኔን ስበኩ፣ ተዘጋጁ ይላል።
ስለዚህ ይህንን መልእክት የምንከታተል ሁላችንም አገልጋዮች፣ ምዕመናን እንዘጋጅ፣ ራሳችን እናዘጋጅ፣ አገልግሎታችንን እንይ፣ አገልግሎታችንን እንፈትሽ። ጌታ ሊመጣ በደጅ ነው። አባት ሆይ፣ ይህንን መልእክት ስለሰጠን እናመሰግናለን። ዛሬም እንድንዘጋጅ፣ አንተን እንድንመስል፣ አንተን እንድንሰብክ፣ አንተን እንድናወራ እድልን እየሰጠን ስላለ እናመሰግናለን። አቤቱ ሁላችንም እንድታነቃን፣ ደግሞ ባለፉት ዘመናት አንተን ባሳዘንበት፣ አንተን በበደልንበት ምሕረት እንድታደርግልን፣ መተላለፋችንን ኃጢአታችንን ይቅር እንድትል፣ አንተን መስበክ ሲገባን አንተን ባልተናገርንበት ሁሉ ይቅር እንድትለን ጸልያለሁ። ብዙ ምሕረት ብዙ ይቅርታ እንድታደርግልን ጸልያለሁ። አሁን ግን እንድታነቃን፣ በሰጠን መልእክት እንድታነቃን፣ አንተን መስበክ እንድንችል ጸጋ እንዲበዛልን ጸልያለሁ። ጌታ ሆይ፣ በቀረልን ዘመን አንተን ሰብከን፣ አንተን አውርተን፣ አንተን አስደስተን የምናልፍበት አቅም ስጠን፣ ጸጋ ይብዛልን።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።